ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ የስኬታማ ሰዎች ጸባይ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ሐሳቡ በጣም ቀላል ነው። ዝም ብላችሁ የምትፈልጉትን ነገር እንዳገኛችሁት በምናባችሁ ሳሉና ያንን የሚገልጽ ትዕይንት ጻፉ። እስኪሰማችሁ ድረስ በተቻላችሁ አቅም በዝርዝር ግለጹት። ራሳችሁን እንደ አንድ የፊልም ዳይሬክተር ቁጠሩና ማየት የምትፈልጉትን ጻፉ። እየጻፋችሁ እያለ ከልባችሁ ውስጥ ግቡ። ስሜት አድርጉት፣ ስሙት፣ ኑሩትም። በእንዲህ ባሉ ስክሪፕቶች የተሞላ ማስታወሻ ደብተር አለኝ። እያንዳንዱ የጻፍኩት ነገር እውን ሆኗል። ምክንያቱም ስታስቡትና ሲሰማችሁ ወደ መሆን ይመጣል። ለምን ጥቂት ደቂቃዎች ወስዳችሁ አሁኑኑ የራሳችሁን script እዚሁ አትጽፉ? እዚህ ጋር የኔቭል ምክር ይረዳችኋል። ቀጣዩ Immortal Man ከተባለ መጽሐፍ የተወሰደ ሲሆን ለወንዶችም ለሴቶችም ይረዳል። በመጀመሪያ አንድ ህልም አልም። ህልም ስል የቀን ህልም ማለቴ ነው። በድል የተሞላ ግሩም ህልም። ከዚያም ራስህን ጠይቅ። አሁን የማልመውንና የምፈልገውን ሰው መሆኔ እውነት ቢሆን ኖሮ እንዴት ያለ ሁኔታ ውስጥ እሆን ነበር? ከዚያ የምኞትህን መሳካት መንፈሱን ያዝና ራስህን እዚያ ስሜት ውስጥ አስገባ። አሁን በተግባር ልትኖሩ የምትፈልጉትን ምረጡ። ምንም ይሁን ምን ልክ እንደሆነ አድርጋችሁ ገለጻውን ጻፉት። ልክ ነገሩ እንደሆነና እናንተም ማስታወሻ ደብተራችሁ ላይ የምትፈልጉት ነገር እንደኖራችሁና ከሆነላችሁ በኋላ የጻፋችሁት እንዳለ አስቡ። በዝርዝርም ጻፉት። ተደሰቱ፣ ሂደቱንም ውደዱት። ልክ ከሁነቱ በኋላ እንደምትዘግቡት አድርጋችሁ በምትፈልጉት መንገድ ግለጹት። ደሞም አሁኑኑ አድርጉት። ስክሪፕታችሁን ካልጻፋችሁ አሁን ለምን አታደርጉት? ቀጣዩ ቅጽበታችሁን የምትፈጥሩት ከዚህኛው ቅጽበት ውስጥ ነው። አሁን የምታደርጉት ነገር በኋላ የምታገኙትን ነገር ለመሳብ የምትልኩት energy ነው። ይሄ የመሳብ መርህ ነው። አስታውሱ፣ በስሜት እንደምታደርጉት እርግጠኛ ሆናችሁ script ስትጽፉ ወደ ዓለም መጥቶ ስክሪፕታችሁን እውን የሚያደርግ ኃይለኛ የእሳቤ ቅርጽ ወይንም የ energy ኳስ ትፈጥራላችሁ። ይህንን ሳይናገሩ ማለፍ በጣም ከባድ ነው። ሁላችንም በሆነ የ energy ደረጃ ላይ ተገናኘን። በ1943 On the Beam በተባለ ከገበያ የጠፋ መጽሐፍ ሉሺየስ ሃምፍሬ እንዲህ ይላል። ራሳችንን እንደ ግለሰቦች ብናስብም ከሙሉ ማህበረሰብ ተቆርጠን አንወጣም። የተለያየን እንጂ የተነጠልን ፍጡራን አይደለንም። በዚህ ከመጋረጃ ጀርባ ባለ energy ደረጃ ሁላችንም የተገናኘን በመሆናችን ምክንያት ጥያቄዎቻችንን በትልቁ ለሁለንታ ማቅረብ እንችላለን። ከውጤቱ ጋር በጣም የተያያዝን ካልሆንንና የምንጠይቀውንም ውጤት ለመቀበል ዝግጁ ከሆንን የጠየቅነውን ወይንም ከዚያ የተሻለ ነገር እንቀበላለን። ጥያቄዎቻችሁን በመመለስ ሂደት ውስጥ የሚሳተፉ ሰዎች energy ያችሁ በሆነ energy ደረጃ ላይ ይሰማቸዋል። ውስጣችን ባለ መንፈሳችሁ አማካኝነት ግቦቻችሁን እንድታሳኩ እንዲረዷችሁ ይገፋፋሉ። ይሄ ፈጽሞ ለማይከሽፍ ስኬት የሚያበቃ መንፈሳዊ ቀመር ነው። ዋስትና ላለው ስኬት የሚያበቃ ትልቅ ቀመር። Energy ያችሁን እያተማችሁ ነው። እዚህ ጋር አንድ ነገር መግለጽ ይጠቅማል። Business card ኦቻችሁ፣ letterhead ኣችሁን፣ በራሪ ወረቀቶቻችሁን፣ የሽያጭ ደብዳቤዎቻችሁንና ማስታወቂያዎቻችሁን፣ ቢዝነሳችሁን ለማሻሻጥ የምታዘጋጇቸው ወይንም ለዚህ ጉዳይ የምትቀጥሩት ሰው የሚያዘጋጅላችሁ ማንኛውንም ነገር በሙሉ በውስጣቸው የእናንተን energy ተሸክመዋል። በውጤቱም የምትፈልጓቸውን ደንበኞች ይስቡላችኋል ወይንም ይገፉባችኋል። የተቀበላችሁትን በራሪ ወረቀት ወይንም ደብዳቤ አስታውሱት። ልክ እንዳያችሁት በአንድ ወይንም በሌላ መንገድ ስለ አገልግሎቱ የሆነ ስሜት ይሰማችኋል። ምናልባትም አሪፍ ይመስላል የሚል ፈጣን ስሜት ወይንም ወርውረው ወርውረው የሚላችሁ ፈጣን ስሜት ሊመጣባችሁ ይችላል። አንዱ ነገር ቢሆንም እኔ ግን ስለ ማሻሻጫው ቁስ መልክ ብቻ እያወራሁ አይደለም። እናንተ ወይንም የቀጠራችሁ ሰው የማሻሻጫ ሰነድ ስትፈጥሩ ሐሳቦቻችሁንና ስሜቶቻችሁን የምትፈጥሯቸው ነገሮች ላይ ታስቀምጣላችሁ። ሌሎቹ ሰዎች ይሄን energy ለማግኘት psychic ወይንም ጠንቋይ መሆን አይጠበቅባቸው። በምርቶቻችሁ ወይንም በአገልግሎታችሁ ሳይታወቃችሁ የማታምኑበት ከሆነ ይሄ እምነታችሁ በማሻሻጫ ቁሶቻችሁ ላይ ይታያል። ሰዎችም በስሜት ይረዱታል። ስለዚህ ገበያ አታገኙ። እደግመዋለሁ፣ ስሜት ተአምራትን ይስባል። የምትፈልጉትን ስታውቁ እንደምታገኙትም ስታምኑና የምትፈልጉትን ነገር energy ወይም ስሜት ማድረግ ስትችሉ ወደ እናንተ ልትስቡት ወይንም ልትጎትቱት ትችላላችሁ። ይህንን energy በግልጽ ስሜቶቻችሁ ስትረዱት እሱን ተሸክመው ወደ ተላኩበት የሚሄዱ የማሻሻጫ ቁሶችን ትፈጥራላችሁ። ምን ማለት እንደፈለግኩ የሚያሳይ ምሳሌ ልስጣችሁ። ሙሉ በሙሉ ያመንኩበትን የሶፍትዌር ምርት ለመሸጥ የሽያጭ ደብዳቤ ስጽፍ አስገራሚ ውጤት አገኘሁ። ሰዎች ደብዳቤውን ሲያነቡት ሐቀኝነቴንና የምርቱን ትርፎች በስሜት ተረዱ። በውጤቱም በዚሁ በቀጥታ በኢንተርኔት ላኩልኝ። ይሄ በጣም ድንቅ ውጤት ነው። ሆኖም ያላመንኩበትን አገልግሎት ለመስጠት የማሻሻጫ ደብዳቤ ስጽፍ ለምንም የቀረበ ምላሽ ነበር ያገኘሁት። ለምን? ምክንያቱም ሁለቱንም አንድ ጸሐፊ ነው የጻፋቸው። ነገር ግን በሁለተኛው ነገር ላይ የነበረኝ እምነት ማጣት በደብዳቤው አማካኝነት ወደ ሰዎች ደረሰ። Energy ውን አገኙትና አገልግሎቱን ባይገዙ እንደሚሻል አወቁ። ሌላኛው ምሳሌ በሲያትል የሚካሄድ አውደ ጥናት ላይ እንድካፈል የተላከልኝ በራሪ ወረቀት ነው። ያየሁት ነገር ቢኖር የኦሪጂናሉን በራሪ ወረቀት ጥቁር ፎቶኮፒ ነው። እኔ ለነገሩ በደማቅ ቀለማት በተቀናጣ አጻጻፍ የጠራ ቅጂ ወይንም በሚያስደንቅ graphic design አልማረክም። ይህን በራሪ ወረቀት ሳየው ግን የሆነ ነገር ለአውደ ጥናቱ ተመዝገብ ተመዝገብ አለኝ። ተመዘገብኩ። ስብሰባው ላይ ያገኘኋቸውን ሌሎች ሰዎች ሳወራቸው ሁሉም ተመሳሳይ ስሜት እንደነበራቸው ነገሩ። ብዙዎቹም እዚህ ለምን እንደተገኙ እንኳን አናቅም አሉ። ስብሰባውን ያዘጋጁ ሰዎች ስለሚፈልጉት ነገር ጠርቶላቸው ነበር። ይሄ ልበ ሙሉነት በራሪ ወረቀቶቻቸውም ላይ ታየ። ከዚያ ሰዎቹ ወደ ስብሰባው መጡ። አንድ ጊዜ ደግሞ እሰራበት የነበረው ድርጅት ስለ ኢንተርኔት ግብይት ካዘጋጀው ሴሚናር ጋር አነጻጽሩት። ይሄ ድርጅት ትርፍ ብቻ ነው የሚያሳድደው። በስራው ውስጥ ምንም አይነት ለደንበኛ አሳቢነትና ለሰዎች አገልግሎት የመስጠት ሐቀኛ ፍላጎት አልነበረው። ይሄ አመለካከት በራሪ ወረቀቶቹ ላይ ታየ። ሴሚናሮቻቸውን ሲያቅዱ 200 ሰዎች እናገኛለን ብለው ነበር የጠበቁት። ያገኙት ግን 20 ሰዎችን ብቻ ነበር። የመሳብ መርህን ማግኘት በፍጹም አልቻሉ። ውጤቱን በምናባችሁ ሳሉት። ልትጠቀሙበት የሚገባችሁ ሌላው energy የምትፈልጉትን ማግኘት፣ መሆን ወይንም ማድረግ ምን ስሜት እንደሚፈጥርባችሁ በምናባችሁ ከመሳል የሚገኝ energy ነው። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።